ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። ላሊበላ በእምነት የታነጸ በሚል ስያሜ የተዘጋጀው አውደ ርዕይ በእንጦጦ ፓርክ ለእይታ ክፍት ሆነ። አውደ ርዕዩ እስከ ታህሳስ ወር እንደሚቆይ ተገልጿል። መምህር ማርቆስ ተበቃ ተጨማሪ አለው።
በዓለማችን ድንቅ ተብለው ከተመዘገቡ ቅርሶች መካከል የቅዱስ ላሊበላ ውቅር አብያተ ክርስቲያናት ዋነኛዎቹ ናቸው። በዘመኑ የረቀቀ መሳሪያ ሳይኖር የረቀቀ ስራ መሰራቱ በእምነት ጽናት መሆኑን ዓለም እየመሰከረ መጥቷል። ለዚህም ማሳያ የሆነው የላሊበላን አጠቃላይ ገጽታ የሚያሳይ ጥናት የቀረበበት አውደ ርዕይ ላሊበላ በእምነት የታነጸ በሚል ስያሜ በእንጦጦ ፓርክ ፋይን አርት ማዕከል ተዘጋጅቶ መስከረም 26 ቀን 2015 ዓ.ም ብፁዓን አበው ሊቃነ ጳጳሳት፣ ሚኒስትሮች፣ አምባሳደሮች፣ ጥሪ የተደረገላቸው እንግዶችና የሚዲያ አካላት በተገኙበት ተከፍቶ ለእይታ በቅቷል። በዕለቱ የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ክብርት ናሲሴ ጫሊ፣ ዝግጅቱን በማስተባበር ከፍተኛ ስራ የሰራው በኢትዮጵያ የፈረንሳይ ኤምባሲ አምባሳደር ረሚ ማሪሾ እንዲሁም ፕሮጀክቱን በገንዘብ የደገፈው የኤኤፍዲ ተወካይ ሚስተር ፋለርቲዮ መግለጫ የሰጡ ሲሆን በመክፈቻው ስነ ስርዓትም ንግግር በማድረግ አውደ ርዕዩ መከፈቱን አብስረዋል።
በሀገራችን ከሚገኙ የቱሪዝም መዳረሻዎች ውስጥ በ12ኛው መቶ ክፍለ ዘመን አጋማሽ የታነጹት የቅዱስ ላሊበላ ውቅር አብያተ ክርስቲያናት በዘመኑ የዓለማችን የኪነ ህንፃና ስልጣኔ ቴክኖሎጂ ሊሰሩና ሊደገሙ ብቻ ሳይሆን ሊታሰቡ የማይችሉ በማለት የዘርፉ ምሁራን የሚያሞካሻቸው፣ የዓለም ሕዝብ በስስት የሚጎበኛቸው፣ ዩኔስኮ ድንቅነታቸውን የመሰከረላቸው ቅርሶች ሲሆኑ ሀገራችን ለዓለም ካበረከተቻቸው ዘመን አይሽሬ የስልጣኔ ትሩፋቶች መካከል ከቀዳሚዎቹ ተርታ የሚመደቡ ናቸው። እነዚህ ቅርሶች ታላቅ ነበርን ስንል ያው ምስክሮቻችን፣ ታላቅም እንሆናለን ስንል የቁጭትና የይቻላል መንፈስ ምንጮቻችን፣ ኢትዮጵያዊነታችንን ስናስብ መተሳሰሪያችን ሆነው እያገለገሉ ያሉ፣ ከምንም በላይ ሕዝባችን ከፈጣሪው ጋር የሚገናኝባቸው፣ ስለቱና ጸሎቱን የሚያደርስባቸው ቅዱስ ቅርሶች ናቸው። በመሆኑም በዚህ የእምነት ውቅር ትኩረቱ በታሪካዊ፣ በሃይማኖታዊ እና መንፈሳዊ እሴቶቻችን የያዘውን ድንቅ መስህብ በ virtual አውደ ርዕይ ማሳየት ይቻል ዘንድ በቴክኖሎጂ የታገዙ ስራዎች ተጠናቀው ዛሬ ለእይታ ቀርበዋል። ይህም እውን ይሆን ዘንድ ከፍተኛ የፋይናንስና የቴክኒክ ድጋፍ ላደረጉት የፈረንሳይ መንግስት፣ የፈረንሳይ ኤምባሲ፣ የፈረንሳይ ልማት ትብብር AFD፣ CNRS፣ የ Sustainable ላሊበላ ፕሮጀክት፣ የቅዱስ ላሊበላ አብያተ ክርስቲያናት እንዲሁም የቅርስ ጥበቃ ባለስልጣንን ለማመስገን እወዳለሁ። በመጨረሻም ይህ በአይነቱ ልዩ የሆነ በዘመኑ የ 3D ቴክኖሎጂ በመጠቀም የተዘጋጀውን ውብ የ virtual tour እና ኤግዚቢሽን በእንጦጦ ፓርክ ለሕዝብ እይታ የሚቀርብ መሆኑ ታውቆ የአዲስ አበባ ከተማ ነዋሪዎች እንዲሁም ከተማችንን ለመጎብኘት የሚመጡ የተለያዩ የውጭም የሀገር ውስጥም ቱሪስቶች፣ ተማሪዎች፣ ማንኛውም የማህበረሰብ ክፍል እና የሚዲያ አካላት ጉብኝት እንድታደርጉ በዚሁ ጥሪዬን ለማቅረብ እወዳለሁ።
አውደ ርዕዩ ከመስከረም 27 ቀን 2015 ዓ.ም እስከ ታህሳስ 22 ቀን 2015 ዓ.ም እንደሚቆይም ተገልጿል።
በተያያዘ ዜናም ላሊበላ በእምነት የታነጸ በሚል በእንጦጦ ፓርክ በተከፈተው አውደ ርዕይ ላይ የተገኙት የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በተዘጋጀው አውደ ርዕይ መደሰታቸውን በመግለጽ አባቶቻችን ያስረከቡንን ሀብቶች ልንጠብቅ ይገባል ብለዋል።
በስራው አድንቅ ያለው ግሩምና ድንቅ ነው። በሌላ መልኩ እንግዲህ በእይታ የምናየው በተለምዶ አይቻለሁ፣ ያስደንቃል። ሁላችንም የምናየው ነው። ያላስጎብኚ ራሱ ተናጋሪ ነው፣ ራሱ ተነባቢ ነው፣ ራሱ በራሱ የሚተረጉም አብራሪም አስጎብኝም የማያስፈልገው ዝግጅት ተደርጓል። ይህም እጅግ ያስደንቃል። ለነገሩ ሁሉ በደንብ ታጥቀው ተዘጋጅተው እንደተነሱበት ያሳያል። ሌላው ደግሞ ዘመን ባመጣው መሳሪያው በመነጽሩ ውስጥ በሚያስገርምና በሚያስደንቅ መልኩ ብዙዎችን አይተናል። ወደኋላ እንደ ዘመኑ ወይም እንደ ሳይንሱ መሬቱ ምን እንደይመስል እንደነበረ ከህንፃው በፊት የእሳተ ገሞራውን ከዚያም ደግሞ ቀስ በቀስ ወዴት ወዴት ተለውጦ ቅዱስ ላሊበላ እንዴት አድርጎ እንዳነጸው እንዴት አድርጎ እንደተጠበበበት የሚያሳየውን ተመልክተናል። እጹብና ድንቅ ነው። በአጠቃላይ መልኩ እጹብና ድንቅ ነው። እኛም በዚህ መንፈሳዊ ቅናት ተነሳስተን በአጠቃላይ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የብዙ ባለታሪኮች ባለቤት ናት። የብዙ ቅርሶች ባለቤት ናት። የብዙ እጹብ ድንቅ የሚያሰኙ ነገሮች ሁሉ ባለቤት ነች። እነዚያን ስራዎቿን ሁሉ እንዲህ ዘመን ባመጣው ዘመን በፈጠረው መሳሪያ እያቀነባበረች በዓለም ዙሪያ እንዲታዩ ብታደርግ እነሆ ቤተ ክርስቲያን ታላቅነቷን በቃል ሳይሆን በተግባርም ማሳየት ይቻላልና እንደው በሁሉም ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በዚህ ስራ ከጽንሰ ሐሳብ ጀምሮ ማንኛውንም ነገር ያከናወኑትን ሁሉ እግዚአብሔር እድሜ ጤና ይስጥልን። የበለጠ የሚሰሩበትን አይምሮውን፣ ጥበቡን፣ ማስተዋሉን አብሮ ይስጥልን። እድሜውን፣ ጸጋውን፣ ክብሩን ያብዛልን ብለን እናመሰግናለን። ቤተ ክርስቲያን ታመሰግናቸዋለች። ሁሉንም ደግሜ ደጋግሜ እግዚአብሔር ይስጥልን በሚል ነው የምደመድመው።
ብፁዕነታቸው የቅዱስ ላሊበላ ገዳም ማህበረሰብን ማገዝ እንደሚገባም አሳስበዋል።
ቦታው ጠባቂ እንዳያጣ ሁላችንም እንደ ዓይን ብሌናችን ልንጠብቀው የሚገባ ታላቅ ገዳማችን ደብራችን ነው። የሀገራችን የኢትዮጵያም መመኪያ ነው። ዓለምን ሁሉ የሚያስደንቅ ዛሬ ላይ እንኳ ያንን ለመስራት እንዴት ሆኖ በሚያሰኘው ያውም ዘመኑ ልዩ ልዩ መሳሪያዎችን በፈጠረበት በዚያ ዘመን እነዚህ ይህ ህንፃ ተፈልፍሎ ከአለት ላይ ለመስራት ምን አይነት መሳሪያ ነበር ብለን ብንጠይቅ እንኳ መልሱ ከባድ ነው። ስለዚህ በመንፈስ ቅዱስ እየተመሩ አባቶቻችን ለታሪክ፣ ለሀገር ክብር፣ ለወገን ክብር፣ ለማንነት ኮራ ብሎ ለመናገር የሚያበቃ ታሪክ ነውና ይህ ታሪክ በታሪክነቱ የነገው ትውልድ እንዲረከበው ሁላችንም ኢትዮጵያውያን ወገኖች ህንፃውንም እንጠብቀው፣ አንድም ሸረፍራፊ እንዳይኖር እናድሰው፣ እንጠብቀው፣ እንንከባከበው። በባለሙያዎች እየተመራ ልናደርግ የሚገባውን ነገር እናድርግ። በአካባቢው የህንፃውንም የታሪክ ጠባቂዎችንም እንጎብኛቸው፣ እንድረስላቸው፣ በችግራቸው ሁሉ እንጋራቸው። ከዚህ ውጭ ግን ትልቁ መፍትሄ ደግሞ እግዚአብሔር ነውና መፍትሄውን የሚሰጥ ለሀገራችን ሰላሙን እንዲሰጥ መጽናናቱን እንዲሰጥ በቃ እንዲለን ጦርነቱን ሁሉ ተግተን ነቅተን ወደ እግዚአብሔር እንጩህ፣ እንጸልይ። ለእግዚአብሔር የሚሳነው ነገር ስለሌለ ሁሉም ነገር በሰላምና በፍቅር ተቋጭቶ በጋራ የምንኖርባት በፍቅር የምንኖርባት ሀገር እንድትሆን እግዚአብሔር ይርዳን።
በዕለቱ የተገኙት የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር በበኩላቸው ባዩት ነገር መደነቃቸውን ገልጸው የአባቶቻችንን ጥበብ ማስቀጠል ባለመቻላችን ግን ልናዝን ይገባል ብለዋል። ብፁዕ
ላሊበላ ሄጄ ነበረ። ያ የቤተ ክርስቲያን ከተማ አይቼ መጣሁ ነው ያልኩት። የቤተ ክርስቲያን ከተማ ነው ያልኩት። ከተማው ቤተ ክርስቲያን ነው። የምህንድስና ስራው የተሰራው ቤተ ክርስቲያን ነው። የቤተ ክርስቲያን ከተማ ነው። ከዚያ ሌላው ላሊበላ ላይ መንፈሳዊ አለመሆን አይቻልም። ላሊበላ ሆነ መንፈሳዊ አለመሆን አትችልም። ክርስቲያን አለመሆን አትችልም፣ አይቻልም። ከመንፈሳዊነት ውጭ ሆነች ላሊበላ ማለት ሞተች ማለት ነው የሚል ነገር ነው። ስለዚህ አሁን እዚህም እንኳን እኛም መንፈሳዊ አድርጎናል። እዚህም እንኳን እኛን ህይወታችን ለውጦታል። እንኳንስ በአካል አይተን።
ብፁዕነታቸው አያይዘውም ትውልዱ ሀገሩንና ታሪኩን ሊያውቅ ይገባል ብለዋል።
የኔ ዘመን ትውልድ ከኔ ጀምሮ ያላችሁ ወደ ኋላም ወደፊትም በዚህ ዘመን ያላችሁ ትውልዶች እባካችሁ ይህን የምትሰሙ ካላችሁ በእግዚአብሔር ስም፣ በኢትዮጵያ ስም፣ በቤተ ክርስቲያን ስም እማጸናችኋለሁ። ያለው ነገር አንጨርሰውም። እንኳን በእኛ እድሜ ካሁን በኋላ 5000 ዓመት የሚኖሩ ትውልዶች አይጨርሱትም ያለውን ሀብት።
ያለውን ሀብት ብንሰራው እንኳን ለኛ ለዓለም የሚበቃ ሀብት አለን። ታሪክ አይቶ ያልጨረሰው፣ ዓለም አይቶ ያልጨረሰው ታሪክ፣ ሀብት፣ ንብረት አለን። እንዲያው መሬትን እንኳን ባንቆፍር፣ ጋዝን እንኳን ባንፈልግ ውሃው ብቻ በቂያችን ነው ለኛ። ተስማምተን ውሃውን እንኳን በአግባቡ ብንጠቀምበት ለዓለም እንተርፋለንና እባካችሁ የሌላችሁን ትታችሁ ወደ እርስ መገዳደል፣ ወደ አይበቃኝምነት፣ ወደ ስስት ከምትሄዱ እስቲ ቁጭ በሉና ያላችሁን እዩት። እስቲ ቁጭ በሉና ታሪካችሁን ተመልከቱ። እስቲ ቁጭ በሉና አባቶቻችሁ የጥንቶቹ ስለ መንፈሳዊነት፣ ስለ አንድነት ያደረጉትን ነገር እባካችሁ አስቡት ብዬ ጥሪ አቀርብላችኋለሁ። ወጣቶች ተማሩ እባካችሁ፣ ምድራችሁን ተማሯት፣ አላጠናችኋትም። አገራችሁን አጥኗት፣ አላጠናችሁትም። ሕዝባችሁን አጥኑት፣ አላጠናችሁትም። ቁጭ ብላችሁ ከገጠር መሀይም ከምትሉት ተማሩ ወገኖቼ። ያን ጊዜ የኢትዮጵያን ውበት ታዩታላችሁ። ቤተክርስቲያን እሄዳለሁ ብዙ ጊዜ እና ቤተክርስቲያን ከሚያገለግሉት ይልቅ ታቦት ሲወጣ እጃቸውን ዘርግተው የሚያነቡትን እናቶች አያለሁ። እግዚአብሔር ይችን ሀገር የጠበቃት በእነሱ ነው ብዬ አምናለሁ። ስለዚህ ወጣቶችም ቢሆን የእናቶቻችሁን የአባቶቻችሁን ጸሎትና ጭንቀት ተመልከቱ፣ የቤተ ክርስቲያንንም ጥሪና ምጽንት ተመልከቱ እላለሁ። እግዚአብሔር ከእናንተ ጋር ይሁን።
በሐሰት ፈጠራ የቅድስት ቤተ ክርስቲያንን ታሪክ ለማዛባት እየተንቀሳቀሱ ላሉ አካላት ቅዱስ ሲኖዶስና የሚመለከታቸው አካላት መልስ ሊሰጡ እንደሚገባ ተገለጸ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷን ታሪክ ዶግማና ቀኖና ከአበው በተቀበለችው ጥንተ ማንነቱ ሳይጨመርበት ሳይቀነስ እስከ አሁን ይዛ ከመቆየቷ በላይ በሀገር ውስጥም ሆነ በውጭ ላሉ የታሪክ ጸሐፊዎች እንደ መረጃ ምንጭ በመሆን በቀዳሚነት እያገለገለች ትገኛለች። ታሪክ ጸሐፊ የአንድን ነገረ ጉዳይ ክንውን ከራሱ ወይም እንዲጽፍ ካዘዘው ሰው ስውር ዓላማ አንጻር ተቃኝቶ ሳይሆን እውነትን በጥንተ ማንነቱ ሊዘግብ ይገባል። ነገር ግን በመላው ዓለም የሚታወቁ ታሪኮችን ሆን ብለው በስውር ዓላማ የሚያዛቡ ግለሰቦችም ሆኑ ቡድኖች ራሳቸውን ከትዝብት ላይ ከመጣል ባሻገር ሐሰት ሐሰት እንጂ እውነት ሊሆን እንደማይችል ተረድተው ከክፉ ድርጊታቸው ይቆጠቡ እያልን ሰሞኑን በደብረ አሚን ተክለ ሃይማኖት አዲስ አበባ ጥናት እያደረጉ ያሉ መምህር የገጠማቸውን እንዲህ ይነግሩናል።
አዲስ አበባ እንደምታውቋት የአፍሪካ የዲፕሎማሲ ከተማ ናት። የተለያዩ ብሔር ብሔረሰቦች በፍቅርና በሰላም በመቻቻል የሚኖሩባት፣ የተለያዩ ሃይማኖትም እንደዚሁ በፍቅርና በመቻቻል በመከባበር የሚኖሩባት ታላቅ ከተማ ናት። በዚህ ከተማችን ጥንታዊ የሆኑ ገዳማት አሉ። ከንጉሥ ሳህለስላሴ ጀምሮ እምቅ የሆነ ተንቀሳቃሽ ቅርስ ያለባቸው እና ደግሞ ጥንታዊ የቤተ ክርስቲያን አሰራርም የሚያስተምሩን ከነገስታት የተለያዩ ስጦታዎች የተሰጣቸው ገዳማት አሉ። ስለዚህ ከነዚህ ገዳማት ውስጥ የጻድቁ አቡነ ተክለ ሃይማኖትን የሚዘክር ደብረ አሚን ተክለ ሃይማኖት በመርካቶ አካባቢ አለ። ስለዚህ ደብረ አሚን ተክለ ሃይማኖት ቤተክርስቲያን ታሪክ አመሰራረት በማጠናበት ሰዓት የጻድቁ አቡነ ተክለ ሃይማኖት ጥንተ መሰረት ምን እንደሆነ እያየሁ ነበረ። ይህንን በሚመለከት በአዲስ አበባ ዩኒቨርሲቲ ጥናትና ምርምር በብሔራዊ ቤተ መጻሕፍት ወመዘክር እንደዚሁ በጠቅላይ ቤተ ክህነትም ሙዚየም ውስጥ እና በሌሎችም የብራና መጽሐፎች አሉ። ጥንታዊ የብራና መጽሐፎች አሉ። ስለ ጻድቃን የሚናገሩ ገድሎች አሉ። በእነዚህ ገድሎች ውስጥ በተለይ የጻድቁ አቡነ ተክለ ሃይማኖት በውጭ ሀገርም የተጻፉ እና የታተሙ መጽሐፎችም አንብቤያለሁ፣ ኢትዮጵያውያን የጻፏቸው እና እስካሁን በገድልም ያላገኘናቸው የሌሉ እነሱን መሰረት አድርገው ጻድቃኑን መሰረት አድርገው የተጻፉ በታዋቂ ታሪክ እና የሃይማኖት አባቶች ያልተጻፉ በመጽሐፍ መልክ ያገኘሁት እንትን ስላለ ይህ እንዴት ይሆናል? ከቅዱስ ሲኖዶስ ጀምሮ የሃይማኖት አባቶቻችን በውጭም ዓለም ላይ ያሉ አባቶቻችን በተለይ ታሪክን የሚያፋልሱ ነገሮች ሲጻፉ እንዴት ነው ክትትል እየተደረገ እነዚህ ለሚጽፉ ሰዎች ምላሽ የሚሰጡት? እንደገናስ ደግሞ ከባህልና ቱሪዝም ሚኒስቴር ጀምሮ እስከ ታችኛው ያለው በበላይነት የሚቀመጠው አካል በሃይማኖት መካከል ትንኮሳ የሚመስሉ ነገሮች ሲፈጠሩስ እንዴት ነው በሰከነ መልኩ በዚህ መልኩ እየጻፉ ያሉትን ሰዎች እንዲታቀቡ የሚደረገው? እና በእንደዚህ አይነት መልኩ የሚቀጥል ከሆነ በሃይማኖት መካከል፣ በታሪክ መካከል መግባባት ይፈጥራል። ለሀገርም ፖለቲካ ያለመረጋጋት ነገር ይፈጥራል። ስለዚህ የቆየው በክብር የቆየውን ታሪካችን፣ በክብር የቆየውን በየገዳማቱ ያሉ የብራና መጽሐፎች ዓለም የተቀበላቸው፣ በተለይ ደግሞ አዲስ አበባ ዩኒቨርሲቲ በአሁኑ ሰዓት እስከ PhD ድረስ፣ እስከ ዶክትሬት ድረስ እያስመረቀ እየሰጠበት ያለው የ philology department አለ እና በዚህ ድረስ እያጠኗቸው ያሉ ናቸው እነዚህ የብራና መጽሐፎች። በተለይ ደግሞ የጻድቁ አቡነ ተክለ ሃይማኖት በግብጽ ቤተክርስቲያን ትልቅ ክብር ያላቸው ናቸው። በግሪክ ቤተክርስቲያን ትልቅ ክብር ያላቸው ናቸው እና ታሪካቸው አመጣጣቸው ምን ይመስላል የሚለውን ነገር ስናነብ ወይም ክርስቲያኖች ሲያነቡ መንፈሳቸው ወደ እግዚአብሔር ነው የሚመለሰው። የእነሱን ጽድቅ ነው የሚከተሉት እና የቃል ኪዳናቸው ተካፋይ ለመሆን ነው ሰፊ ጸሎት የሚያደርጉት። ስለዚህ ከዚህ አንጻር አንድ መጽሐፍ ሳነብ ምን አየሁ መሰላችሁ? መጽሐፉ የወላይታ ሕዝብ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ታሪክ እስከ 1974 ዓመተ ምህረት ነው የሚለው። በወላይታ ዞን ባህል ቱሪዝምና የመንግስት ኮሚኒኬሽን ጉዳይ መምሪያ 2004 ዓመተ ምህረት የታተመ ነው። ወደ 600 ገጽ ነው ያለው። ገጽ 467 አካባቢ በማነብበት ሰዓት አቡኑ ይላል፣ ያው ጻድቁ አቡነ ተክለ ሃይማኖት ለማለት ነው። አቡኑ ወደ ወላይታ የመጡበት ምክንያት እናታቸው ቅድስት እግዚአብሔር አስቀድሞ ከውልጋው ባሏ ከጸጋ ዘአብ ዘንድ በሞቶሎሚ ሰራዊት ተማርካ ወላይታ በገባችበት ዘመን ከንጉስ ሞቶሎሚ ጋር በወላይታ ቤተ መንግስት በሰነበተችበት ጊዜ ለሞቶሎሚ ጸንሳ ወደ ቡልጋ 1000 ባሮችን አስከትላ ወደ ቤተሰቦቿ በሄደችበት የተወለዱ ስለሆኑ ተክለ ሃይማኖትን ለሞቶሎሚ ወልዳለችና፣ በመሆኑም ይህንን ምስጢር ከእናታቸው ከእግዚአብሔር ስለተረዱ የወንጌል ስብከትን በማሳበብ አባታቸው ሞቶሎሚን ለመጎብኘት ወደ ወላይታ ተጓዙ ይላል።
የተዛባ ታሪክ ጸሐፊዎች በዚህ ስራቸው ከቀጠሉ ሊፈጠር ስለሚችለው ችግር መምህሩ ይህንን አክለው ነገሩን።
ነጻነት አለው። የትኛውም ታሪክ ጸሐፊ በራሱ የመጻፍ አለው፣ መብት አለው። ነገር ግን የሚመለከተው ባለቤት ደግሞ አለ። የሚመለከተው ባለቤት እንደዚህ አይነት ነገሮች በሚያገኝበት ሰዓት ከምን አመጣኸው፣ ምንጭህ ምንድን ነው ብሎ ያን የጻፈውን አካል የመጠየቅና የመነጋገር፣ ከተሳሳተ የማስተማር፣ እንደገና ደግሞ ጠያቂውም ከተሳሳተ ደግሞ ያ የጻፈው አካል ማስተማር መቻል አለበት። ስለዚህ እንደዚህ እያደረግን እየተወያየን እየተነጋገርን ሁሉም ኃላፊነት ባለቤትነት ተሰምቶት የማይንቀሳቀስ ከሆነ ቀጥሎ ያለው ትውልድ የተዛባ ታሪክ ይዞ ነው የሚሄደው ያለ እና የተሳሳተ የራሱ ያልሆነ ታሪክ ነው ይዞ የሚሄደው ማለት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብራና መጽሐፍትና ገዳማት ለሀገር እያበረከቱ ያለውን አስተዋጽኦ ግምት ውስጥ ማስገባት ሁሉም የኢትዮጵያዊ ታሪኩን ሊጠብቅ ይገባል በማለት መምህር መክብብ ጨምረው ገልጸውልናል።
በአሁን ሰዓት ገዳማት ትልቅ የስራ እድል እየፈጠሩ ነው። የዓለምን ገጽታ እየቀየሩ ነው። ሀገራችን በአፍሪካ የመጀመሪያውን ደረጃ እንድትይዝ እያደረጉልን ነው ያሉት፣ ማለት ከቱሪዝም መዳረሻነታቸው ጋር ተያይዞ ማለት ነው እና የዓለም ቱሪስቶች እየጎበኙት ያለ ነው የጻድቁ አቡነ ተክለ ሃይማኖትን ገዳም ማለት ነው። ደብረ ሊባኖስን እንበል። ኢትዮጵያ ውስጥ ብዙ በስማቸው የታነጹ ገዳማት አሉ። ብዙ ስለሳቸው የተጻፉ ገድሎች አሉ። ስለዚህ እነዚህ ገድሎች ላይ የሌለ ታሪክ ጽፈው አሳትመው ለህብረተሰብ በሚያሰራጩበት ሰዓት ያ ህብረተሰብ ከማንበብ ባሻገር የሚመለከተው አካል ይህንን ተከታትሎ ጥቆማ መስጠት መቻል አለበት። እንደዚህ ስናደርግ ነው ታሪካችንን እያስተካከልን ለሁሉም ለታሪኩ ተቆርቋሪ የሚሆነው።
ለ752 ዓመታት ያህል በኢትዮጵያ በግብፅና በሌሎች ዓለማት ላይ በአባታችን በአቡነ ተክለ ሃይማኖት ታሪክና ገድል ተሰምቶ የማይታወቅ አዲስ ነገር እንግዳ ስለሆነ ቅዱስ ሲኖዶስ በዚህ ጉዳይ ላይ ከሚመለከተው አካል ጋር ተነጋግሮ መፍትሄ ይሰጣል ብለን እንጠብቃለን።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብራችሁን ስለቆያችሁ እናመሰግናለን። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን።
ሰላም እግዚአብሔር ከሁላችን ጋር ይሁን።